ሁሉም ሰው እዚች ምድር ላይ ሲኖር ስኬታማ መሆን ይፈልጋል። ለስኬቱም ይሯሯጣል፣ ይለፋል። ነገር ግን ማን ነው ትክክለኛ ስኬት ላይ የደረሰ ሰው?
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። ይህም ስለ ስኬት የምንነጋገርበት ፕሮግራም ይሆናል። ማንኛውም ሰው የሚመለከተው የሆነ ፕሮግራም ማለት ነው። ሁሉም ሰው ከጧት ጀምሮ እስከ ማታ ለስኬት ይሯሯጣል። አንዳንዱም አዳሩን ሊለፋ ይችላል። ነገር ግን ትክክለኛ ስኬታማ የሆነ ሰው ማን ነው? ሁላችንም ለስኬት እንደምንለፋውና ሁልጊዜ ለስኬት ወደ ስኬት እንደምንራመደው በዛ ልክ ደግሞ ትክክለኛ ስኬት ላይ ነን ያለነው የሚለውንም ማወቅ ይኖርብናል። በመጀመሪያ እዚሽ ምድር ላይ ስንኖር ስኬታማነት በዚሽ ምድር ብቻ ከሆነ የምንጠብቀው ስህተት መሆኑን ልናውቅና ልንረዳ ይገባል። ምክንያቱም ይቺ ምድር ምንድናት? በመጀመሪያ የስኬት ምድር አይደለችም ይቺ ምድር። እዚህ ምድር ላይ ማንኛውም ነገር ስኬታማ ነው ብላችሁ የምታስቡት ነገር ፉርሽ ነው፣ ውድቅ ነው፣ ምንም ቦታ የሌለው ነገር ነው። አላህ ስብሓነሁ ወተዓላ ስለዚህ ማስረጃ ሲነግረን እንዲህ ይለናል። አላሁ ለዚ ኸለቀኩም፣ ያ ነው አላህ ማለት የፈጠራችሁ፣ ሱመ ረዘቀኩም፣ ከዛም የሚመግባችሁ እሱ ነው። ሱመ ዩሚቱኩም፣ ከዛም የሚገላችሁ፣ ሱመ ዩሕይኩም፣ ከዛም ሀይ የሚያደርጋችሁ ወይም ህይወት የሚዘራባችሁ እሱ ነው፣ አላህ ነው ይላል። አንድ ሰው እዚሽ ምድር ላይ ብዙ ዓመታትን በመኖሩ ስኬታማ አይባልም። በዚህ ምድር ተደስቻለሁ ብሎ በማሰቡ ስኬታማ ሊባል አይችልም በፍጹም። ለምንድን ነው ይሄንን ያልከው ካላችሁ፣ ለምሳሌ እንውሰድና አላህ ስብሓነሁ ወተዓላ አንተን ሀብታም ቢያደርግህ ይሄ ሪዝቅ ነው፣ የአላህ ሪዝቅ እንጂ አንተ ስኬትን ፈልገሃት ያመጣሃት ነገር አይደለም። ስኬታማ ነኝ ብለህም ልታስብ አይገባም። ሀብታም ብትሆን፣ የዓለማችን ሙሉ ሀብታም ብትሆን እንኳን ፈጽሞ አንተ ስኬታማ አይደለህም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አንተ ስኬታማ ብትሆን ኖሮ ይህንን ሐዲስ አይናገሩትም ነበር። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ እንዙሩ ተመልከቱ፣ ዱንያዊ በሆነ ነገር ተመልከቱ፣ ኢላ መን ሁወ አስፈለ ሚንኩም፣ ከእናንተ በታች ባሉት ተመልከቱ። አንተ ሙሉ አካል ስላለህ ስኬታማ አይደለህም። አንተ ንብረትን ሙሉ ስለተቆጣጠርክ ስኬታማ አይደለህም። አንተ ቪላ ቤት ወይም ደግሞ G+1 2 3 4 ስኬታማ አያደርግህም። ምርጥና ውብ የሆነ አማላይ የሆነ መኪና በመያዝህም ስኬታማ ልትሆን አትችልም በፍጹም። ታዲያ ስኬታማ የሚሆኑ ሰዎች እነማን ናቸው ልትለኝ ትችላለህ። አዎ፣ እዚች ምድር ላይ ስትኖር ስኬታማ የሚባል ነገር የለም። ምክንያቱም ሀዘ ዳር፣ ይህ ህይወት አላቂ የሆነ ህይወት ነው። ፈና የሚያልቅ የሆነ ገደብ ያለው ህይወት ነው። ገደብ ካለው ደግሞ እዚህ ህይወት፣ የዚህ የምንኖርበት ህይወት ገደብ ካለው ስኬት እዚህ ውስጥ ምንም አይሰራም ማለት ነው። አንተ እዚሽ ምድር ላይ ስትኖር ለዛኛው ዓለምህ ስኬት እንጂ የምትለፋው ለዚህኛው ዓለምህ ስኬት አይደለም የምትለፋው። እያንዳንዱ ነገር ይመዘገባል። አንተ በቀን ውስጥ የምትመገበው ምግብ ሳይቀር ይመዘገባል። የውመል ቂያማ ላይ ደግሞ በመልካምም ይሁን በመጥፎ ሚንዳው ይከፈልሃል። ታዲያ የሙእሚኖች የብልጥ ሰዎች ስኬት ማለት የትኛው ነው ካልን ወደ ቁርአን እንመለሳለን። በመጀመሪያ ስኬት የሚለው፣ ስኬታማ የሚለው ቃል በአረበኛ ፋኢዝ፣ የተገጠመ፣ ስኬታማ ተብሎ ሊተረጎም ይችላል። አላህ ስብሓነሁ ወተዓላ ስለ ፋኢዞች፣ እነዛ የተገጠሙ ስኬታማ ስለሆኑ ሰዎች በቁርአን ውስጥ በጣም ብዙ ቦታ ላይ ጠቅሶታል፣ ብዙ ቦታ ላይም ተናግሮታል። ነገር ግን ተመሳሳይ የሆኑ ንግግሮች ሊሆኑ ይችላሉ። ምክንያቱም ስኬት አንድ ነው። ከዛ ውጭ ሌላ ስኬት የሚባል ነገር የለም። ያ ነው ስኬት የሚባለው። አላህ የጠቀሰው በቁርአን ውስጥ የጠቀሳቸው እነዛ ብቻ ናቸው ስኬት የሚባሉት። ከዛ ውጭ ስኬታማ ነኝ ብለህ የምታስብ ከሆነ ተሳስተሃል ወንድሜ፣ ተሳስተሻል አንቺም። ምክንያቱም እዚሽ ምድር ላይ ሰዎችን ብታሳልፍ ወይም እናት አባቶችን ብታጣ፣ ልጆችህን ብታጣ አንተ ስኬታማ ስላልሆንክ ወይም ስለሆንክ አይደለም።
ይሄ የምድር እዚህ ምድራዊ የሆነ ፈተና ነው። አላህ ስብሓነሁ ወተዓላ ወለነብልወነኩም ቢሸይኢን፣ በነገራቶች እንፈትናችኋለን፣ ሳንፈትናችሁ አንቀርም። ሚነል ኸውፊ፣ ፍርሃት እናመጣባችኋለን፣ ወልጁዕ፣ ረሃብን እናመጣባችኋለን፣ ወነቅሲ ሚነል አምዋሊ ወልአንፉስ፣ እንዲሁም ከገንዘብና ከነፍሶች እያጎደልንም እንፈትናችኋለን። ታዲያ መጨረሻ ላይ ወበሽር ሳቢሪን፣ ታጋሾችን አበስርልኝ ይላል አላህ ስብሐነሁ ወተዓላ። ታዲያ ስኬታማ ነው እንዴ? ቤተሰቡ ስለኖሩ፣ አያቱ ቅድመ አያቱ አብሮ ስለኖሩት፣ እናት አባቱ ጋር ስለኖረ፣ አባት እናቱ እሱ ጋር ስለኖሩ ስኬታማ ነው ይህ ሰው? አይደለም። ስኬታማ ቢሆን ኖሮ ወበሽር ሳቢሪን አይልም አላህ። ታጋሾችን አበስርልኝ፣ አለዚነ ኢዛ አሳበትሁም ሙሲባ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዛ ችግር መከራ በሚገጥማቸው ጊዜ እኛ የአላህ ነን ወደ እርሱም ተመላሽ ነን እያሉ ዱዓ የሚያደርጉ፣ እነዛ የሚጽናኑ እነሱን አበስርልኝ እያለ ረሱል ሰለላሁ ዐለይሂ ወሰለምን ይነግራቸዋል አላህ ሱብሓነሁ ወተዓላ። ስኬታማ ማለት ይህ አይደለም። እዚች ምድር ላይ ሁሉ ነገር ቢሟላልህ ስኬታማ አይደለህም፣ አይደለህም። አንተ ምናልባት በዶክትሬት ውጤት አግኝተህ ዶክተር ሁነህ ምሩቅ ሁነህ እዛ ውስጥ ብትሰራ ስኬታማ አይደለህም። ምናልባት ሰዎች አንተን ስኬታማ ሊሉህ ይችላሉ። በፍጹም ስኬታማ ግን አይደለህም። ስኬታማ ማለት ምንድን ነው? ወይም ደግሞ እነማን ናቸው ስኬታማዎች ሲል አላህ ስብሓነሁ ወተዓላ ይመልስልናል። ወዐደ ላሁ ልሙእሚኒነ ወልሙእሚናት፣ እነዛ የወንድም የሴትም አማኝ የሆኑትን ቃል ገባላቸው። ጀናቲን ተጅሪ፣ ጀናት ወደ ገነቶች ሊከታቸው፣ ተጅሪ ሚን ተሕቲሃ አልአንሃር፣ ከሷ ስር ደግሞ ጅረቶች የሚፈሱባት ወደሆነች ጀነት ሊከታቸው ቃል ገባ። ኻሊዲነ ፊሃ፣ እዛው እዛች ጀነት ውስጥም ዘውታሪ ይሆናሉ። ወመሳኪነ ጠይባ፣ ምርጥ የሆነ መኖሪያም ይኖራቸዋል። ዱንያ ላይ አይደለም፣ ጀነት ላይ። ፊ ጀናቲ ዓድኒን ወሪድዋን ሚነላህ፣ ከአላህ የሆነ ውዴታም ይኖራቸዋል። አክበር ዛሊከ ሁወ ልፈውዙ ልዓዚም። መጨረሻ ላይ አላህ ሲዘጋ ይሄንን አንቀጽ ዛሊክ፣ ይህ እኮ ሁወ ልፈውዙ ልዓዚም፣ ትልቅ የሆነ ስኬት ማለት ይህ ነው ብሎ አላህ በሱረቱ ተውባ በአንቀጽ 72 ላይ ይገልጻል። ስኬት ማለት ምንድን ነው? በአጭሩ ስኬት ማለት አላህ ስብሓነሁ ወተዓላ ከእሳት ወደ ጀነት ሲያወጣ ያ ነው ስኬት ተብሎ የሚጠራው። እኒህ አንቀጾች እናንተ ጋር ተጽዕኖ ሊፈጥሩ ይገባል። ወንድም እህቶች፣ ቁርአን ሲቀራ፣ የቁርአን ትርጉምን ስትሰሙ፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ መሆኑን ስታውቁና ስትሰሙ ልባችሁ ሊርስ ይገባል። ልባችሁ ሊቀየር ይገባል። አስተሳሰባችሁ ሁሉ ሊቀየር ይገባል። ይሄ ቁርአን ካልገዛን፣ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ካልገዛን የማንም ንግግር ቢመጣ ሊገዛን አይችልም በፍጹም። እኛ በውስጣችን ስኬት ብለን ያሰብነውና ዛሬ እኔ ፕሮግራም ላይ የምታገኙት ስኬት የትኛው እንደሆነ ትክክለኛው መጨረሻ ላይ ታስቀምጡልኛላችሁ። ወመን ዩጢዕ ላሃ ወረሱላህ፣ አላህና መልእክተኛውን የታዘዘ ሰው፣ ወየኽሻ ላሃ ወየተቅሂ፣ አላህን የፈራና ቅጣቱን የተጠነቀቀ፣ ፈኡላኢከ ሁሙል ፋኢዙን፣ እነዛ ናቸው የተገጠሙ፣ ስኬታማ የሚባሉት እነዛ ናቸው ይላል አላህ በሱረቱ ኑር አንቀጽ 52 ላይ። ልብ በሉ፣ ፈመን ዙሕዚሐ ዐኒ ናር፣ ልብ በሉ እህቶች ወንድሞች፣ ፈመን ዙሕዚሐ ዐኒ ናር፣ ከእሳት የተወጣ ሰው፣ ወኡድኺለ ልጀና፣ ወደ ጀነት የተገባ ሰው፣ ፈቀድ ፋዝ፣ በእርግጥም ያ ሰው ስኬታማ ሆነ፣ ጥሩን ነገር ተገጠመ። ወመል ሐያቱ ዱንያ፣ የዱንያ ህይወት እኮ አይደለችም፣ ኢላ መታዑ ልጉሩር፣ ሸንጋይ አታላይ የሆነች ዕቃ ብትሆን እንጂ፣ ማታለያ የሆነ ዕቃ፣ ምንም ትርጉም የሌለው ማለት ነው። ሱረቱል አዕራፍ አንቀጽ 185 ላይ አላህ ስብሐነ ወተዓላ ይህንን ጠቀሰ። እንዲሁም አላህ እንዲህ ይላል፣ አፈማ ነሕኑ ቢመይቲን ይላሉ ይላል አላህ ስብሐነ ወተዓላ። የውመል ቂያማ ላይ ጀነት ውስጥ የገቡ ሰዎች አፈማ ነሕኑ ቢመይቲን፣ እኛ ከዚህ በኋላ አንሞትም እንዴ ይላሉ። ኢላ መውተተና ልኡላ፣ የመጀመሪያው ሞት ብቻ ነው በቃ የሚያጋጥመን፣ ሞት የለብንም። ወማ ነሕኑ ቢሙዓዘቢን፣ እኛ የምንቀጣ አይደለንም እንዴ ብለው ጥያቄ ይጠይቃሉ። ኢነ ሃዛ፣ ይህ እኮ ለሁወ ልፈውዙ ልዓዚም፣ በጣም ትልቅ የሆነ ስኬት ነው ይላሉ። ሱብሓነላህ። ሱረቱ ሳፋት ከአንቀጽ 58 እስከ 61 አላህ ስብሓነሁ ወተዓላ ስለ ጀነት ሰዎች ስኬት እንዲህ ብሎ ገለጸ ማለት ነው። ስኬት ማለት ይህ ነው ወንድም እህቶች፣ ከዚህ ውጪ ሌላ ስኬት የለም በፍጹም። እዚሽ ምድር ላይ አንተ ስኬት ብለህ ያሰብከው በጠቅላላ ፈጽሞ ስኬት አይደለም። የሆነ ሰዓት ላይ ታጠዋለህ ወይ እነሱ ያጡሃል፣ አንተ ትርጉም አልባ ይሆናል። ምንም ያክል ሀብትህን ብትደረድር፣ ወደ ላይ ቢሄድ ወደ ጎን ቢሰፋ፣ ሱብሓነላህ፣ ታሪክን ልታስታውስ ይገባል። ስኬት ቢሆን ኖሮ በታሪክ በጣም ብዙ ባለሀብት የተባሉ እነ ቃሩን አሉ። ሱብሓነላህ፣ 1000 ሰው እንኳን የአንድን በር ቁልፍ የሚይዘው የሆነ ሀብት ያላቸው፣ ነገር ግን ያ ስኬት አይደለም። አላህም አሳይቶናል በግልጽ ስኬት አለመሆኑን። አላህ ስብሓነሁ ወተዓላ አሁንም እንዲህ ይለናል፣ ላ የዙቁነ ፊሃ ልመውት፣ በዚች በአኼራ እኮ ሞትን አይቀምሱም፣ ኢላ ልመውተተ ልኡላ፣ የመጀመሪያዋ ሞት ብትሆን እንጂ። አንድ ሞት ነው ያለው፣ ከዛ በኋላ ሞት የሚባል የለም። ወወቃሁም ዓዛበ ልጀሒም፣ ከዛ አሳማሚ ወይም ለብላቢ የሆነ እሳት ከዛ ጠበቃቸው። ፈድለን ሚን ረቢክ፣ ከጌታ በሆነ ትሩፋት። ዛሊከ ሁወ ልፈውዙ ልዓዚም፣ ይህ ነው ትልቁ የሆነ ስኬት ብሎ አላህ ስብሓነሁ ወተዓላ ሱረቱ ዱኻን ከአንቀጽ 56 እስከ 57 ይጠቅሳል አላህ ስብሓነሁ ወተዓላ። ነዓም፣ ስኬት ማለት ይሄ ነው። አሁንም አላህ እንዲህ ይላል፣ ፈአመ ለዚነ አመኑ ወዓሚሉ ሳሊሓት፣ እነዛ ያመኑና መልካም ስራን የሰሩ ሰዎች ፈዩድኺልሁም ረቡሁም፣ ጌታቸው ያስገባቸዋል፣ ፊ ረሕመቲህ፣ በእዝነቱ ያስገባቸዋል። ዛሊከ ሁወ ልፈውዙ ልሙቢን፣ ግልጽ የሆነ ስኬት ይህ ነው ይላል አላህ ስብሓነሁ ወተዓላ ሱረቱል ጃሲያት አንቀጽ 30 ላይ። ስኬት ማለት ይህ ነው። አንተ መልካም ስራ የምትሰራ ከሆነ፣ መልካም ሰሪዎች ጋር የምትውል ከሆነ፣ እነሱ ጋር አብረህ የምትወዳጅ ከሆነ ስኬት በር ላይ እየሄድክ ነው። ነዓም፣ አንተ ወደ ስኬት ለመሄድ በየቀኑ ትለፋለህ። አንዳንድ እርምጃ ቢያንስ ትራመዳለህ። ታዲያ ወደ ስኬት ለመሄድ ስትራመድ ወዴት ነው መሄድ ያለብህ? ወደ መልካም ሰዎች መሄድ ነው ያለብህ። ወደ ዱዓቶች መሄድ ነው ያለብህ። ወደ ዑለማዎች መሄድ ነው ያለብህ። እነዛ ደጋግ ተብለው የሚጠሩ፣ የአላህ ባሪያ ተብለው የሚጠሩ ወደ እነዛ ሰዎች ስትራመድ በእርግጥም አንተ ወደ ስኬት እየተራመድክ ነው ያለኸው። ከዛ ውጭ ከሆነ ግን ወደ ዱንያ፣ ወደ ጥፋት፣ ወደ ማላ ያዕኒ፣ ወደ ሐሜት እየተሻገርክ እየሄድክ ከሆነ ግን ወደ ስኬት አይደለም እየሄድክ ያለኸው፣ ወደ ጥፋት፣ ራስህን ወደ ማክሰር ነው እየሄድክ ያለኸው። ወደዛ የምትሄድ ከሆነ ጥንቃቄ ልታደርግ ይገባል። መጀመሪያውንም ስኬት የሚባለውን ነገር ልትረዳው ይገባል። አንተ ስኬት ብለህ ያዝከው ትክክል ካልሆነ ከአሁኑ ጀምሮ ልትተወው ይገባል። በነገራችን ላይ ወደ ስኬት በየቀኑ መራመድ ይኖርብናል። በየቀኑ ቢያንስ ቢያንስ አንዳንድ እርምጃ ትራመዳለህ ወደ ስኬት። ዱንያ ላይ የምንሰራውን ስራ አንስራ ሳይሆን ዱንያ ላይ በምንሰራው ስራ ለስኬታችን ደግሞ ዓላማ አድርገን መያዝ አለብን። ማንኛውም ሰው ዓላማ አለው። ካለ ዓላማ የሚኖር ሰው የለም መቼም። ያ ሰው ካለ ከዛሬ ጀምሮ በዓላማ ሊኖር ይገባል። ግን ዓላማው ምን አይነት ነው? የዛ ሰው ዓላማ? እነዛ መልካም ሰዎች አላህ ስብሓነሁ ወተዓላ ሲገልጻቸው መዓለዚነ ከነዛ ጋር ይሆናሉ፣ አንዓመ አላሁ ዐለይሂም አላህ በእነሱ ያጣቀማቸው፣ ሚነ ነቢይነ ከነቢያቶች፣ ወሲዲቂን ከሲዲቆች እውነተኛ ከሆኑት፣ ወሳሊሒን ወሹሃዳ እንዲሁም ከሰማዕታቶች ጋር ይሆናሉ፣ ወሳሊሒን ከደጋግ ሰዎች ጋር ይሆናሉ። ወሐሱነ ኡላኢከ ረፊቃ ከነሱ ጋር ጓደኝነት ምን ያማረ ሆነ። ከዚህ ሌላ ስኬት ምን አለ? ነቢያቶች ጋር አብሮ መሆን፣ ስዲቆች ጋር አብሮ መሆን፣ ሹሃዳዎች ጋር አብሮ መሆን። አስብ፣ ሸሂዶች ጋር አብረህ ስትሆን ከዚህ የበለጠ ደስታ የለም፣ ስኬትም የለም። ዓላማህ መሆን ያለበት ወደዛ ስኬት ነው መሆን ያለበት። ያ ስኬት ደግሞ እነዛ ደጋግ ሰዎችና ነቢያቶች ሹሃዳዎች ጋር መሆን ነው ያለበት። ኢነ ለዚነ አመኑ ወዓሚሉ ሳሊሓት እነዛ በአላህ ያመኑና መልካም ስራን የሰሩ ሰዎች ለሁም ለነሱ ጀናቱን ጀነቶች አሏቸው፣ ተጅሪ ሚን ተሕቲሃ አልአንሃር ከስሯ ጅረቶች ወንዞች የሚፈሱባት የሆነች፣ ዛሊከ አልፈውዙ ልከቢር ይህ ነው ታላቅ የሆነ ስኬት። ሱረቱል ቡሩጅ አንቀጽ 11 ላይ አላህ ስብሓነሁ ወተዓላ አሁንም እንዲህ ይለናል ሱረቱ ዩኑስ ላይ፣ አላ ስሙ፣ ኢነ አውልያ አላህ እነዛ የአላህ ወልዮች ወዳጆች እኮ ላ ኸውፉን ዐለይህም በእነሱ ላይ ፍርሃት የሚባል የላቸውም፣ አይፈሩም።
ለምን ይፈራሉ? ወላ ሁም የሕዘኑን፣ እነሱ ላይም ትካዜ የሚባል ነገር የለም። አለዚነ አመኑ ወካኑ የተቁን፣ እነዛ ያመኑና ከእሳቱ የተጠነቀቁ ናቸው ይላል አላህ ሱብሓነሁ ወተዓላ። ለሁሙል ቡሽራ፣ ለእነሱ እኮ ብስራት አለ። ፊል ሐያቲ ዱንያ ወፊል አኺራ፣ በዱንያ ህይወትም በመጨረሻው ዓለምም። ዱንያ ላይ በጣም የሚጨናነቀውን ሰው ካያችሁት ያ ሰው በውስጡ ላይ ስኬት የሚባለው ነገር ዱንያ ሆኖበታል። ራሱ ዱንያ ጠፊ የሆነ ነገር ማለት ነው። ጠፊ ለሆነ ነገር ሲጨናነቅ ታዩታላችሁ። የአኽራ ሰዎች ግን ዛሂዶች ናቸው። ምንም አይመስላቸውም። ቢበሉ ባይበሉ፣ ቢያገኙ ቢያጡ ምንም አይመስላቸውም። ስበብን ብቻ ያደርሳሉ። ከዛ ውጪ ለነሱ ስኬታቸው ወይም ዓላማቸው ስላልሆነች ዱንያ ትተዋት ይሄዳሉ። ኢነ ሊላሂ ዒባድን ፉጠና፣ ለአላህ እኮ ፈጣን የሆኑ ባሪያዎች አሉት። ጠለቁ ዱንያ ወኻፉ ልፊተና፣ ዱንያን የፈቷት ፈተናዋን የፈሩ። ነዘሩ ፊሃ ፈለማ ዓሊሙ፣ በእሷ ተመለከቱ፣ ወደ ዱንያ ተመለከቱ። ከዛም ያወቁ ጊዜ አነሃ ለይሰት ሊሐይን ወጠና፣ ህይወት ላለው ነገር መኖሪያ እንዳልሆነች ተረዱ። ማንም ሰው እኮ ህይወት የለውም፣ ሟች ነው ሁሉም። በአሁን ሰዓት ያለችን እድሜ ትንሽ ናት። ሱብሓነላህ። ጀዓሉሃ ሉጀተን፣ ይችን ዱንያ እንደምን አድርገው ያዟት? እንደ ረግረግ፣ እንደ ውሃ አድርገው ያዟት፣ እንደ ባህር። ወተኸዙ ሳሊሐ አልአዕማል፣ መልካም ስራዎቻቸውንም ያዙ። ፊሃ ሱፉና፣ በዚች ምድር ላይ ሰፊና አድርገው መርከብ አድርገው ያዙ፣ መተላለፊያ መሄጃ አድርገው ያዙ ማለት ነው። ሱብሓነላህ፣ መልካም ስራቸውን። እነዚህ ናቸው ስኬታማ ማለት። አላህ ስብሓነሁ ወተዓላ አሁንም እንዲህ ይለናል ሱረቱል ሐሽር አንቀጽ 20 ላይ፣ ላ የስተዊ፣ እኩል እኮ ሊሆን አይችሉም ይላል አላህ ስብሓነሁ ወተዓላ። አስሓቡ ናር፣ የእሳት ባለቤቶችና ወአስሓቡል ጀና፣ የጀነት ባለቤቶች እኩል ሊሆኑ አይችሉም። አስሓቡል ጀና፣ እነዛ የገነት ባለቤቶች፣ ሁሙል ፋኢዙን፣ እነዛ ስኬታማ ናቸው፣ የተገጠሙት እነዛ ናቸው ይላል አላህ ስብሓነሁ ወተዓላ። ነዓም፣ ስለ ስኬት አላህ ግልጽ አድርጎ በተለያዩ አናቅስቶች ነግሮናል። በሚገርማችሁ ብዙዎችን አናቅስቶች እኔ እያለፍኳቸው ነው። በመጨረሻም ስኬታማን ሰው ለማወቅ ቀላል የሆኑ ዘዴዎች አንደኛው ወደ መልካም ሰዎች የሚሄድ፣ መልካም ሰዎችን የሚመስል፣ አላህን በትክክል የሚያመልክ ሰው፣ እንደዚህ አይነት ሰዎች ስኬታማ የሆኑ ሰዎች መሆናቸውን ልታውቁ ይገባል። ታዲያ ሌላኛው ደግሞ ስኬታማ ሊያደርግ የሚችለው ትዕግስት ማድረግ። በዒባዳህ ላይ ትዕግስት ታደርጋለህ። አንተ አላህን ስታመልክ ትፈተናለህ። የተለያዩ ፈተናዎች ይመጡብሃል። አንተ ትዕግስት ታደርጋለህ። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ኢኒ ጀዘይቱሁም ልየውመ ቢማ ሰበሩ፣ እኔ እኮ ዛሬን ቀን ይላል የውመል ቂያማ ላይ፣ ጀዘይቱሁም ከፈልኳቸው ትልቅ የሆነን ሚንዳ፣ ማንም ሊያውቀው የማይችለው ያልተለካ የሆነ አላህ ለማንም ያልተናገረው የሆነ ሚንዳን ከፈልኳቸው፣ ሰጠዋቸው። በምን ምክንያት? ቢማ ሰበሩ፣ በመታገሳቸው ምክንያት። አነሁም ሁሙል ፋኢዙን፣ እነዛ እኮ እነሱ ናቸው ስኬታማዎች ብሎ አላህ ስብሓነሁ ወተዓላ ስለ ታጋሾች ይናገራል። እዚች ምድር ላይ ስትኖር ብዙ መከራ፣ ችግር፣ በደል ሊደርስብህ ይችላል። እናት ልጇን ልታጣ ትችላለች። እንዲሁም አባት እናቶችን ልታጡ ትችላላችሁ። ዱንያ ልትከዳችሁ ትችላለች። በዕዳ ልትዘፈቁ ትችላላችሁ። የተለያዩ ችግሮች ሊመጡ ይችላሉ። ነገር ግን ወበሽር ሳቢሪን፣ ታጋሾችን አበስርልኝ። የፈለገ ነገር እዚች ምድር ላይ ቢመጣብህ ከሞት የበለጠ ነገር ሊመጣ አይችልም። ሞት ደግሞ ሀብታሙንም ድሃውንም፣ ጥቁሩንም ነጩንም፣ ትንሹንም ትልቁንም፣ ሴቱንም ወንዱንም የሚያጠቃ የሆነ በሽታ ነው ይህ ሞት የሚባለው። ይችን ለዛ ያላት ህይወት ወይም ደግሞ እኛ ጣፍጣን እየኖርንባት ያለችውን ህይወት ሊቆርጥብን የሚመጣ ነገር ሞት የሚባል አለ። ከዛ በኋላ ነው እንግዲህ ዓላማህን ወደ ስኬት ልታደርስ የምትችለው ከዛ በኋላ ነው። ከዛ ወዲህ ወደ ስኬት አድርሻለሁ ብለህ የምታስብ ከሆነ የእውነት ተሳስተሃል። የተለያዩ መጽሐፎች አሉ ለስኬት የሚጠቅሙ የሆኑ መጽሐፎች። ነገር ግን እነዛ መጽሐፎች ትክክል አይደሉም፣ በኢስላም ተቀባይነት የላቸውም። ምክንያቱም ስኬት ማለት ለሙእሚን ፈመን ዙሕዚሐ ዐኒ ናር፣ ከእሳት ተወጥቶ ወኡድኺለ ልጀና፣ ወደ ጀነት የተገባ ሰው ፈቀድ ፋዝ፣ በእርግጥም ስኬታማ ይሆናል። ከዛ ውጪ ምንም ስኬት የሚባል ነገር የለም። ወንድም እህቶች፣ ልንነቃና ልንባንን ይገባል። ወቢላሂ ተውፊቅ።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።